ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። የሰኔ 2 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እነዚህ መረጃዎች እኔ ወደ እናንተ ሳደርስ እናንተ ደግሞ የቻናሉን በማስተዋወቅ በኩል ሁልጊዜ እንደምታደርጉት አድርጎ በርካቶቻችሁ አስተያየት ሰጥታችኋል፣ ተመልክቻችኋል። ብዙዎቻችሁም like አድርጋችኋል፣ አመሰግናለሁ። ሌሎቻችሁም ይህንን አድርጉ። ምንም ከእናንተ የሚያስወጣ ወጪ የለውም። ቻናሉ ባደገ ቁጥር መረጃው ለብዙዎቹ ተደራሽ ይሆናል። እንግዲህ የተለያዩ አስተያየቶችም ተመልክቻለሁ። አስተያየቶችን ከተመለከትኩት ውስጥ በተለይ አንድ አስተያየት እዚህ ላነሳው ወድጃለሁ። ከገለልተኝነት ወደ ጽንፈኝነት እየመጣ ነው ይላል። ይሄ አገላለጽ ምን ማለት እንደሆነ በደንብ ግልጽ መሆን አለበት። አሁንም በሚዲያው የሚተላለፉ መረጃዎች እውነተኛ፣ ሀቀኛ፣ ትክክለኛ ናቸው። በዚህ ሚዲያ ተላልፎ ስህተት የሆነ ያልተከሰተ ክስተት የተዘገበ ካለ በሱ እኔ ኃላፊነቱን እወስዳለሁ። ከዛ ውጭ ግን የአማራ ሕዝብ ጉዳይ አገሪቱ ያለችበት አሁናዊ ሁኔታ ሲነሳ ይሄ በጽንፈኝነት የሚታይ ከሆነ ወይ ደግሞ ተጻራሪ የህዝብ ጥቅሞች ላይ አሉታዊ ነገር የሚነሳ ከሆነ እሱ እንደዛ ሊባል ይችላል። ሆኖም ደግሞ ይሄ አስተያየት ብዙ የሚወሰድ አይደለም። አሁን ባለው ሁኔታ መጠነ ሰፊ የሆነ በደልና ግፍ እየደረሰበት ያለ ህዝብ አለ። ይህንን በየቀኑ የሚደርሱ በደልና ግፎችን ነው እየዘገብን ያለ ነው፣ እያደረስንም ያለ ነው። ስለዚህ ያልተፈጸመ ነገር ካለ በዚህ ቀን በዚህ ቀን በዚህ ቀን ተብሎ የስህተት ነው ተብሎ ያልተፈጸመ ተዘግቦ ከሆነ እሱን ማስተባበል ወይም ደግሞ ማምጣት ይቻላል። እሱ የሚሆን ከሆነ እንደ ሚዲያ ኃላፊነት ወስዳለሁ፣ እኔ ያስተካክላለሁ። ከዛ ውጭ ግን እነዚህን ዘገባዎች በተለይ ህዝቡ የህዝብ ጥያቄ አለ፣ ጦርነት እየተደረገ ነው። እነዚህ ጥያቄ የሚያነሱ አካላትም የውሏቸው ሁኔታ ህዝብ ያው መስማት ስለሚፈልግ እሱ ይዘገባል። ከዛ ባለፈ የመንግስት ሚዲያዎች ደግሞ አሉ። እንግዲህ ብልጽግና በየቀኑ ችግኝ ሲተክል፣ ፓርክ ሲመርቅ የሚያሳዩ ሚዲያዎች ደግሞ ስላሉ እናንተ ምናልባት እዚህኛ ያለው መረጃ የማይመቻችሁ ደግሞ ካላችሁ ያው ብዙ አማራጮች ስላሉ በዛ መንገድ መሄድ ይቻላል። እስካሁን ግን ይህንን ሚዲያ በዚህ የሚያስብል ነገር እኔ አለ ብዬ አላስብም። የብዙዎቹ አስተያየትም እስካሁን ድረስ ላለፉት 4 ዓመታት አስቸጋሪ የሚባለውን ጦርነት እንኳ በአግባቡ በመዘገብ ብዙዎቹ የሚያመሰግኑት ሚዲያ ነው። ይህንን የብልጽግና ሰዎች ጭምር የሚጽፏቸው አስተያየቶች አሉ ከዚህ ሚዲያ አንጻርና በዚህ በኩል የመጣ ያለው አሁን እንግዲህ እነማን እንደሆናችሁ ይህም በደንብ ግልጽ ነው። ለማንኛውም ከአስተያየቱ ባሻገር ወደ መረጃዎቹ ልሄድ። ዛሬ ከረፋድ ላይ በሰሜን ወሎ ራያ አላማጣ ከተማ ከፍተኛ ሕዝብ የተገኘበት የተቃውሞ ሰልፍ ተደርጓል። ሰልፉ ላይ የተደረገው ቪዲዮ ምናልባት ቴሌግራም ቻናል ላይ በለጠ ካሳ Current Affairs የሚለው ቴሌግራም ቻናል ላይ ቪዲዮ ልትመለከቱ ትችላላችሁ። የፌስቡክ ገጽም በለጠ ካሳ መኮንን የሚል የፌስቡክ ገጽ ላይ ምስሉን ለቅቄዋለሁ። ቪዲዮ ልትመለከቱ ትችላላችሁ። በርካታ ህዝብ ነው ወጥቶ አላማጣ ከተማ ተቃውሞ ሰልፍ ሲያደርግ የዋለው። የተቃውሞ ሰልፉ መነሻ ደግሞ በትላንትናው ዕለት የተገደለውን የአላማጣ ወጣት ያሬድ መልካሙን ተመልክቶ ነው ቁጣ የተነሳው። የቀብር ስነስርዓቱ ዛሬ ተፈጽሟል። ከቀብር በኋላ እናቶችም ወጣቶችም የከተማ ነዋሪዎች ወደ አደባባይ ወጥተው ተቃውሟቸውን ገልጸዋል። ባነሮችን ይዘው መልእክቶችን አስተላልፈዋል። በጣም በርካታ ህዝብ የተገኘበት ሰልፍ ነው፣ ልትመለከቱት ትችላላችሁ። ይሄ እንግዲህ ህወሓት ታጣቂዎች ይህንን ወጣት መግደላቸውን ተከትሎ ነው ይሄ ህዝባዊ ቁጣ የተቀሰቀሰው። ሚያዝያ 5 ጀምሮ እንግዲህ አንድ ወር ወደ 40 ቀናት ሆኖታል። ይህንን አካባቢ ህወሓት መጥቶ እንዲወረው የአማራ ብልጽግናና የፌዴራል መንግስት ካደረጉ በኋላ በራያ አላማጣ ከተማ ህዝብ ላይ ከፍተኛ ግፍ ተፈጽሟል። በተባበሩት መንግስታት ድርጅት ሪፖርት መሰረት እንኳ 50 ሺህ ሰዎች ከዚህ አካባቢ ተፈናቅለው ወደ ቆቦ፣ ወደ ሰቆጣና ወደ ተለያዩ አካባቢዎች ሄደዋል። በርካቶቹ ታፍነው ወደ ትግራይ ተወስደዋል። ከአድዋ የመጡ ሰዎችም እንደዚሁ ማገት፣ ገንዘብ መቀበል ይፈጽማሉ ቤት ለቤት እየዞሩ። ይህንን በመቃወም ነው እንግዲህ ግድያውን ጨምሮ ሰልፍ የተወጣው። በሰልፉ ላይ ከተነሱ ነጥቦች መካከል የታጠቁ ኃይሎች ይውጡልን ይላል። እንግዲህ ያው በርካታ የህወሓት ታጣቂዎች በተለያዩ ትምህርት ቤቶች ይገኛሉ። አሁንም የቡድንና ከባድ መሳሪያዎችን ይዘው እነሱ ይውጡልን። የራያ ህዝብ ማንነት ወሎ አማራ ነው፣ ይህን በተደጋጋሚ ገልጸናል ነው የሚሉት ሰልፈኞቹ። ራያ የትግራይ ጎረቤት እንጂ ትግሬ አይደለም ይላል። ትምህርት ቤቶች መማሪያ እንጂ የታጣቂ ማከማቻ አይደሉም። በደም በአጥንታችን ያስመለስነው ማንነት በድጋሚ በደም በአጥንታችን እናጸነዋለን።
የፕሪቶሪያው የሰላም ስምምነት ይተግበር፣ ይሄ እንግዲህ ታጣቂዎች እስከ ትጥቃቸው አይገቡም ተፈናቃዮች ናቸው የሚለው ይከበር ነው የሚሉት። ማንነታችን በደምና በአጥንታችን በድጋሚ እናጸነዋለን የሚሉ ነበር። ይህንን ተከትሎ ዛሬ በአላማጣ ከተማ የተደረገውን ከፍተኛ ተቃውሞ የጸረ ህወሓት ተቃውሞ ሰልፍ ነው። የጸረ ህወሓት ተቃውሞ ሰልፉን ተከትሎ በአካባቢም ህወሓት በርካታ ታጣቂዎችን በአላማጣ ዙሪያ ሲያንቀሳቅስ አርፍዷል። አሁንም እያንቀሳቀሰ ነው ብለዋል የራያ አላማጣ ከተማ የአስተዳደር ተወካይ ለኢትዮ ኒውስ ሲገልጹ። እንደ አስተዳደር ተወካዩ ከሆነ አሁን እነዚህ አስተዳደሮች በነገራችን ላይ የራያ አላማጣ፣ ራያ ባላ፣ ባላ ከተማ፣ የአላማጣ ከተማ፣ የኮረም ከተማ፣ የወፍላ ወረዳ፣ የዛታ ወረዳ፣ የቀበሌና የወረዳ የከተማ አስተዳደር አመራሮች በአማራ ክልል በነበረ ጊዜ አካባቢው ያስተዳድሩ የነበሩት አሁን ስደተኛ ሆነው ነው ያሉት። የእነዚህ ዕጣ ፈንታ እንኳ በምን ሁኔታ ላይ እንዳለ የአማራ ብልጽግና ለራሱ መዋቅርና ለራሱ አባላት እንኳ ግድ የማይሰጠው ስለሆነ በአስቸጋሪ ሁኔታ ውስጥ ነው ያሉት። ብዙዎቹ ወደ ሰሜን ወሎ፣ ቆቦ፣ ወልዲያ ተሰደው፣ ከፊሎቹ ደግሞ ወደ ሰቆጣ፣ ባህር ዳር፣ ጎንደርም ተሰደው ነው ያሉት፣ ወደ ደሴም ጭምር ማለት ነው። ከ2600 በላይ የቀበሌና የወረዳ አመራሮች አሁን ተፈናቃይ ሆነው ይገኛሉ እስከ ቤተሰቦቻቸው። በእነዚህ በስድስት ወረዳዎች ትምህርት በመቋረጡ ከ180 ሺህ በላይ ተማሪዎች አሁን ትምህርት አቋርጠዋል። እንግዲህ ከሚያዝያ 5 ጀምሮ ህወሓት ወደ አካባቢው መግባቱን ተከትሎ በአማርኛ እና በአማራ ክልል ሲሰጥ የነበረው የትምህርት ስርዓተ ትምህርት ወይ ደግሞ ካሪኩለም አሁን የህወሓት ታጣቂዎች ወደ አካባቢ መግባታቸውን ተከትሎ ትምህርት እንዲቋረጥ፣ የትምህርት መማሪያ ቁሳቁሶቹ በተለይ በአማርኛ የተጻፉ በአማርኛ የታተሙ መጽሐፍት እንዲቃጠሉ እየተደረጉ ነው በየትምህርት ቤቶቹ። በዚህ ምክንያት ትምህርት ቆሟል። አስተዳደሮቹም በዚህ ሁኔታ ነው ያሉት። ወደ መረጃው ስቀጥል ከገርጀሌ ህብረት ጣፊ ከሚባል ቦታ በርካታ ታጣቂዎች ዛሬ ወደ አላማጣ ከተማ እየተጠጉ ነው፣ ከገቡት ውጭ ያሉት ማለት ነው። ሹሜ በርሄ ተብሎ የሚጠራው ትምህርት ቤት ላይ ዛሬ ሞርተርም ድሽቃም በብዛት የያዙ የህወሓት ታጣቂዎች ገብተው ሰፍረዋል። አላማጣ ከተማ ውስጥ ሀራ ጸበል ተብሎ የሚጠራው አካባቢ እንደዚሁ በርካታ ታጣቂዎች ከከተማው ሰሜን ምዕራብ አቅጣጫ ማለት ነው፣ ካለማጣ ወደ ኮረም መውጫ ወደ ግራ ካሶ እዚህ አካባቢ በርካታ ታጣቂዎች ዛሬ ወደ ከተማው እየተጠጉ ነው። በሬተራ፣ ቀርሰሌ ተብለው ወደ ከሚጠሩት አካባቢዎችም ወደ ጥሙጋና ወደ ቆቦ አቅጣጫ መውጫ መንገድ በርካታ ታጣቂዎች የቡድን መሳሪያዎችን ይዘው ሲንቀሳቀሱ ተመልክተናል ብሏል። ይሄ መረጃው የራያ አላማጣ ከተማ አስተዳደር ተወካይ መረጃ ነው። ስለ መረጃው አመሰግናለሁ። ሌላው እንግዲህ ሰሞኑን መነጋገሪያ ከነበረውና በውስጥ መስመር በርካቶቻችሁ ጥያቄ ልካችሁልኛል። ወልቃይትና ጠለምትን በተመለከተ አሁናዊ ሁኔታው ምን ይመስላል የሚል ጥያቄ ልካችሁልኛል። ይህንን በተመለከተ አሁን ያለው ሁኔታ ልግለጽላችሁ። ወልቃይት ምንም የተለየ ነገር የለም። በሱዳንም በኤርትራም በትግራይ በኩልም ባለው ሶስቱም ማዕዘናት ሰላም ነው፣ የተለየ ነገር የለም። ጠለምትን በተመለከተ ግን ትናንትና በዋልድባ በኩል የህወሓት ታጣቂዎች ባለፈው ግንቦት 27 ጭፍጨፋ በፈጸሙበት በኩል አሁን ታጣቂዎች ከደብረ አባይ ተከዜ ወንዝን እየተሻገሩ እየሰፈሩ እንደሆነ የሚገልጹ መረጃዎች አሉ። በሌላ በኩል ደግሞ እስካሁንም ያልወጡ አሉ። ጠለምት ተብሎ ከሚጠራው የምስራቅ ጠለምት ፍየል ውሃ ተብሎ የሚጠራው አካባቢ እና ከዲማ አካባቢ ያሉ የህወሓት ታጣቂዎች አሁንም ባሉበት ናቸው። አዲስ ውጊያም ሆነ ሌላ እንቅስቃሴ የለም። ታጣቂዎች ግን እየተጠጉ ነው ወደ ጠለምት፣ እንስያና ማይዳጉሲ ተብሎ የሚጠሩ የዋልድባ ትይዩ ባሉ አካባቢዎች። ከዛ ውጭ ዋና ዋናዎቹ ወረዳውን ጨምሮ ዋናውን መንገድ ጨምሮ በጠለምት የተለየ ነገር የለም። ስለዚህ ጠለምትም የተለየ ነገር የለም። ይህንን ተከትሎ ምናልባት ብዙዎቹ ሚዲያ ላይ የተለየ ነገር እየሰሙ ስለሆነ ሊሆን ይችላል። ከጠለምት የአማራ ወሰንና ማንነት አስመላሽ ኮሚቴ የተሰጠ መግለጫ አለ። በአጭሩ፣ በጣም በአጭሩ እንደሚከተለው ነው። ግንቦት 27 2016 በአደርቃይ ወረዳ አሊጣራ 16 ሰዎች በአሰቃቂ ሁኔታ የተጨፈጨፉበትን ግፍ የሚያወግዝ መግለጫ ወጥቷል። ተጨማሪ የማይካድራ ጭፍጨፋን ለመድገም ግልጽ አቋም እያሳዩ ነው የህወሓት ታጣቂዎች ይላል ይህ መግለጫ። ወንጀለኞችን በተፈናቃይ ስም ለመመለስ የሚደረገው ጥረት እንደሚያሳስባቸውም የጠለምት አማራ ማንነት አስመላሽ ኮሚቴ አባላት በመግለጫቸው አሳውቀዋል። ወንጀለኛ ያልሆኑ ተፈናቃዮች እንዲመጡ የሚደረገውን ጥረት ግን አሁንም እንደሚደግፍ ኮሚቴው ገልጿል። ህወሓት የሚያሰማው የወረራ ትንኮሳ፣ ዛቻ እንዲሁም ደግሞ ሰሞኑን የፈጸመውን ጭፍጨፋ ጨምሮ በሚቀጥለው በጠለምት ላይ ወረራ የሚያደርግ ከሆነ ከፍተኛ ዋጋ እንደሚያስከፍለው ለህወሓትም በዚሁ ጥሪ አቅርበዋል። የጠለምት ህዝብም ተጨማሪ የዘር ፍጅት ቁሞ እንደማይመለከትም እንደዚሁ መግለጫው ያሳውቃል። የአማራ ክልልና የፌዴራል መንግስት ተፈናቃይ ለመመለስ ያደረጋችሁትን ተከታታይ ውይይት የህወሓት ትዕቢትና ትንኮሳ ለማስቆም ኃላፊነታቸውን እንድትወጡ ተብሎ ለፌዴራል መንግስቱና ለአማራ ክልል መንግስት መግለጫው ጥሪ አቅርቧል። እንግዲህ ያው ይህ መግለጫ እንደዚህ ቢልም ራያ አላማጣ ላይ በግልጽ እንደታየው ግን ስምምነት ተብሎ ነው አምጥተው ያስገቧቸው፣ ጋብዘው ያስገቧቸው። ለማንኛውም የፌዴራል መንግስቱና የአማራ ክልል ተፈናቃይ መልሱ እያላችሁ የምትወተውቱን ያክል የህወሓት ወረራን ደግሞ ለማስቆም እንቅስቃሴ አድርጉ የሚል መግለጫ ነው የወጣው። ይህንን ተከትሎ የፋኖም በተለይ ከጠለምት አንጻር መግለጫ አውጥቷል። ከአማራ ፋኖ ጎንደር የተሰጠ መግለጫ አለ። መግለጫው እንግዲህ ፋሽስቱ ብልጽግና ከእሳት ለመውጣት እሾህ መጨበጥ ትርፉ መጋጋጥ ነው። የትግል ግንባር በማስፋት የሚዛባ ኃይል የሚቀር ድል የለም በሚል የወጣ መግለጫ ነው። ከአማራ ፋኖ ጎንደር ዕዝ የተሰጠ መግለጫ ይላል። ጠለምትን በተመለከተ ነው ይሄ መግለጫ በዋናነት የሚያተኩረው። ሰሞኑን እንግዲህ ከላይ እንደገለጽኩት በጠለምት አካባቢ ያለውን እንቅስቃሴ በተመለከተ ነው። ግንቦት 27 2016 ንጋት ላይ በአማራ ክልል በአማራ ጠቅላይ ግዛት በሰሜን ጎንደር ዞን አዳርቃይ ወረዳ አሊጣራ ቀበሌ አንካቶ በተባለ አካባቢ ሰርገው መንገድ በተከፈተላቸው የትህነግ ታጣቂዎች በተፈጸመ የጅምላ ጥቃት በርካታ ሰብአዊና ቁሳዊ ጉዳት ደርሷል። በቅድሚያ ለዚህ አሳዛኝ የጅምላ ጥቃት ለሞቱ ወገኖቻችን ነፍስ ይማር እያልን ለሟች ቤተሰቦች መጽናናትን እንመኛለን። ይህ የጅምላ ጥቃት ከተፈጸመ ከ48 ሰዓታት በኋላ ግንቦት 30 2016 ዓ.ም አመሻሽ ላይ የህወሓት የትህነግ ታጣቂዎች በከፍተኛ የጦር መሳሪያ ታጅቦ ተከዜን ተሻግሮ ታላቁ ገዳም ዋልድባን ጨምሮ የጠለምት በረሃማ ስትራቴጂ ስፍራዎች እንዲወር ተደርጓል። ተጨማሪ ወረራ ኃይል ተከዜን ለመሻገር ህዝባችን ለመጨፍጨፍ ተጠግቷል። ትህነግ ይህንን ወረራ የፈጸመው በፋሽስቱ አብይ አህመድ ፈቃድ በብአዴን ታዛዥነት እንደሆነ የአማራ ፋኖ በጎንደር ዕዝ የደህንነት ክትትል መረጃዎች አረጋግጠዋል። ትህነግ ከኢትዮጵያ ህዝብ ከሚሰበስበው ግብር መደበኛና የካፒታል በጀት ተፈቅዶለት ተጨማሪ ወታደራዊ ሎጂስቲክ ቀርቦለት ውድና በቀላሉ የማይገኙ ወታደራዊ መረጃዎች እየቀረቡለት ከሁሉም በላይ አማራ ራሱን ከወረራ እንዳይከላከል ከሚያደርግ ወታደራዊና መዋቅራዊ የፖለቲካ ሽፋን እየተሰጠው በቀጥታ ድጋፍ ወረራዎችን እየፈጸመ ይገኛል። በዚህ መሰል ሁለንተናዊ ድጋፍ የአማራ ታሪካዊ ርስቶችን ለትህነግ አሳልፎ እየሰጠ ለህዝባችንም ለዳግም ወረራ እየዳረገ ነው ያለው ብልጽግና የሚባለው የአማራ ጠላት እየዳረገ ያለው ብልጽግና የሚባለው የአማራ ጠላት ነው። በመሆኑም የአማራ ፋኖ ጎንደር ዕዝ በዚህ ጉዳይ ያለውን የትግል ግምገማና ግልጽ አቋም ለአማራ ህዝብ፣ ለአማራ ወዳጆችና የትግሉ ደጋፊዎች በሙሉ ማሳወቅ ይወዳል ይላል መግለጫው። አንድ፣ ኦህዴድ ብልጽግና እየተዋጋ ያለው የኦሮሞ ኢምፓየር ለመመስረት ነው። በአንጻሩ ብአዴን ብልጽግና የገዛ ወገኖቹን እየወጋ ያለው የዕለት የደም እንጀራውን ለመብላት ነው። ኦህዴድ ብልጽግና የአማራን እየወጋ ያለው የራሱን ሀገረ መንግስት ለማቆም አማራን ሀገር አልባ ለማድረግ ነው። ብአዴን ብልጽግና ደግሞ ከዕለት ሆዱ የዘለለ ተሻጋሪ ዓላማ የለውም። ለዚህም ነው ከአማራ ህዝብ ቀጥተኛ ጠላቶች ጋር ወግኖ ህዝቡን እጁን የፊጥኝ አስሮ ለጥቃት ማጋለጡ ሳያንስ ተባብሮ ማስወጋቱ የዘር ማጥፋት ዓላማ ባለው ጦርነት ውስጥ በአጥፊው መዋቅር ውስጥ ሆኖ ወገኑን ማጥፋት የቀጠለው። በአጠቃላይ የጠላት ዓላማ አስፈጻሚ በሆነው ብአዴን ብልጽግና የሚቀማ እንጂ የሚመለስ የአማራ ህዝብ ጥያቄ የለም። ሁለት፣ ትህነግ አቅምና እድል ባገኘበት ጊዜ ሁሉ አማራ ላይ የጥፋት ሰይፉን መዞ አጥቅቶታል። ዛሬም ጊዜና ሁኔታዎችን አስልቶ በአማራ ህዝብ ላይ የጭካኔ ሰይፉን ማሳረፉን እንደቀጠለ ነው። በራያና በጠለምት አማራ በኩል ያደረጋቸው ሰሞነኛ ጥቃቶች ጉልህ ማሳያ ናቸው። ይህንን ኃይል ከቀደመ ስህተቱ የማይማር ፋሽዝም እድሜ ልኩን መመሪያ ያደረገ ጥፋት ኃይል በመሆኑ ከእርሱ እየተቃጣ ያለን ጥቃት መመከት ምርጫ ሳይሆን የግዴታ ነው። ለዚህ ጠላት ትልቅ አቅም የሆነውን ለወረራ ማስፈጸሚያ የበጀትና ወታደራዊ ሎጂስቲክ ምንጩ በብልጽግና ስለመሆኑ ለአፍታም ቢሆን መዘንጋት የለበትም። ሶስት፣ የጀመርነው የህልውና ትግል ውስብስብና ዘርፈ ብዙ ግንባሮች እንዳሉት እናምናለን። ሁሉንም ግንባሮች ግን ምርጫችን አንድ ነው። እርሱም አማራ ጠልነት ነው። አማራ ለመጥቀምና ስለመብቶቹ መከበር የቆምንለት ጋሻ መከታ የሚሆነው ኃይል የሌለው በመሆኑ አማራ ጠል ኃይሎች ርስትና ታሪካዊ ግዛቶቹን መቀራመት አማራን የማጥፋት የጋራ ግብ ይዘው ተነስተዋል። ስለዚህ ነው ግንባሩ በተለያየ ሁኔታ ሲያሰፉት ሲያወሳስቡት የሚታየው። የፋኖ ትግል የአማራን ሕዝብ ጥቃት ተጋላጭነት የጨመረውን መዋቅራዊ የህልውና አደጋ እንዲጋረጥበት ያደረገውን ስርዓት አደጋ ከምንጩ በማድረግ የህዝባችን ህልውና ለማስከበር አልፎ በጥቅሞችና መብቶቹ በዘላቂነት ለማስከበር ነው ይላል። ጥቅሞችና መብቶቹ በዘላቂነት ለማስከበር ከዚህ በላይ በቀረቡ ማዕከላዊ ትግል ነጥቦች መሰረት የአማራ ህዝብ ሲዋደቅላቸው የኖረው በመሰረታዊነት ለፋኖ ትግል መነሻ የሆኑት የትግል አስኳል አጀንዳዎች አንዱ የሆነው የራያ፣ ወልቃይት ጠገዴ፣ ጠለምት ታሪካዊ ርስቶቻችን በሁኔታዎች የማይቀያየሩ ቋሚና ዘላለማዊ የማንነት የክብር ጉዳይ ናቸው። እነዚህን ታሪካዊ አማራ ርስቶች የግዛት ሁኔታና የህዝባችንን ስነ ልቦናዊ ስሪት የሚወስኑ እጣፈንታው ወሳኝ ጉዳዮች በመሆናቸው በህልውና ትግሉ ሂደት ቀይ መስመር የሆነው ሆነው የሚቀጥሉ መሆናቸውን የአማራ ፋኖ በጎንደር ዕዝ በድጋሚ ያረጋግጣል። እነዚህ የአማራ ታሪካዊ ርስቶች ዳግም ወረራ እየተፈጸመባቸው ያለው በባርነት የማይሰለቸው ብአዴን ታዛዥነት መሆኑን ለአፍታም ቢሆን መዘጋት የለብንም። ስለሆነም አንደኛ፣ የወረራው ቀጥተኛ ተጋላጭ በሆኑት የራያ፣ ወልቃይት ጠገዴ፣ ጠለምት ምድር የምትኖረው ባለርስቱ ህዝባችን ከዳግም ወረራ ሊያድን የሚችለው ፋኖነት ብቻ በመሆኑ አርበኝነት ስሜት ወትሮ ዝግጁ አቅምህን እንድታሳድግ በተጠንቀቅ እንድትቆም ብሎም ለክብርህና ለማንነትህ እንድትፋለም ጥሪ እናቀርባለን። ሁለተኛ፣ የሚዋጋለት ዓላማ የማያውቀው የብልጽግና ሰራዊት ለአራቱም አቅጣጫ በገባበት ሁሉ ዙሪያውን እሳት ሆኖበት እየተለበለበ ይገኛል። በዚህም መሬት ላይ ያለው ውጊያ እውነታዎችንም መቀየር በመቻሉ ብልጽግና ቀደም ሲል አሳልፎ ለመስጠት የተስማማውን የአማራ ታሪካዊ ርስቶች በትህነግ ታጣቂዎች በማስወረር ኃይል ሚዛን ለማዛባት የትግል አቅጣጫ ለማስቀየር የተለመደ ቁማሩን ቀጥሎበታል። ይህንን ከንቱ ሴራ ከእሳቱ ለመውጣት እሾህን መጨበጥ ትርፉ መጋጋጥ ነው ብለነዋል። ሶስተኛ፣ የተከፈተብን ጦርነት የአካል ብቻ ሳይሆን የኢኮኖሚ በመሆኑ የአማራ አርሶ አደር በአንድ እጅህ የነጻነት ዋስትና የሆነውን ጦር መሳሪያን በሌላኛው እጅህ ደግሞ የኢኮኖሚ ዋስትና የሆነውን እርሻህን እንዳታሳልፍ ሞፈርህን ጨብጠህ ከህልውና ትግሉ ሳትለይ ክረምቱ እንድትቀበል ጥሪ እናቀርባለን። አራት፣ ፋኖ ነጻ ባወጣቸው በቀጣዮቹ ጊዜያት ነጻ በሚያወጣቸው አካባቢዎች የብአዴን ቅልብ ጦር የሆነው በመንገድ መሪነት በጥይት አብራጅነት ለጥራት የሚያገለግሉ ሚሊሻዎች እርሻ ማረስ አይችሉም። ይልቁንም ነጻ በወጡ አካባቢዎች በፋኖ ውሳኔ ሰጭነት መሬቱ ጦም እንዳያድር ይደረጋል ይላል። እንግዲህ አጠር ያለ ነገር ይከተላል። ዋና ጭብጦቹ እነዚህ ናቸው። ይሄ የአማራ ፋኖ በጎንደር ዕዝ ዋና አዛዥ ሀብቴ ወልዴ፣ ጎንደር አማራ ኢትዮጵያ፣ ሰኔ 2 2016 የተሰጠ መግለጫ ነው። ጠለምትንና ወልቃይትን የተመለከተ መግለጫ ስለሆነ ያው በሙሉ በይዘት በሀሳብ ደረጃ በዚህ ልክ ቀርቧል። እኔም ለዛ ነው ሙሉውን ያነበብኩላችሁ። ከነዚህ መረጃዎቻችን ሰሜን ጎንደር እዛው ስንቆይ ደባርቅ የሚወስደን መረጃ ላስከትል። በደባርቅ መብራትና ውሃ ከጠፋ ስድስተኛ ቀኑን ይዟል። ደባርቅ የሰሜን ጎንደር ዋና ከተማ ነው። በሰሜን ጎንደር እስከ አዳርቃይ ድረስ አሁን መብራት የለም። ጠለምትን ጨምሮ ወደ ሰሜን ተራሮች ወዳሉ ከተሞችም በዚህ ምክንያት ከፍተኛ የሆነ የውሃ ችግር ገጥሟል ደባርቅ የሚል መረጃ ደርሷል። ይሄ የሆነው ደግሞ ባለፈው አምባ ጊዮርጊስ አካባቢ በከባድ መሳሪያ የመብራት አስተላላፊ መስመሮች መመታታቸውን ተከትሎ ነው ብለዋል። ያው እንግዲህ ከባድ መሳሪያ ከመንግስት ኃይሎች በኩል ነው ሊተኮስ የሚችለው። ከዛ ውጭ ከባድ መሳሪያ ያለው የፋኖ ኃይል የለም። በትይዩ መብራት ትራንስፈሮችን ሊጎዳ የሚችል ነው የሚሉት የመረጃ ምንጮቹ። ገደብዬ ላይ ነው፣ እስካሁን ጥገና አልተደረገም። ይቅርታ፣ ስድስተኛ ቀኑን ይዟል ብለዋል። እዛው ማዕከላዊ ጎንደር ምዕራብ ደንቢያ ጨዋሂት ትላንትና ምሽት በሶስት አቅጣጫዎች ወደ ከተማው ተኩስ ይሰማ ነበር። ከሶስት አቅጣጫዎች የፋኖ ኃይሎች ገብተው ነበር። ለዛም ነው ተኩስ ይሰማ የነበረው። የደረሰ ጉዳት የለም። በዛሬ ግን ጨዋሂት ከተማ መደበኛ እንቅስቃሴ ቀጥሏል። ረፋድም ቀንም የፋኖ አባላት በከተማው ውስጥ አይታዩም። እንዲያውም ከሰዓት በኋላ የመንግስት ኃይሎች ናቸው የሚታዩ። ስለዚህ በሌሊት ገብተው በሌሊት ስለመውጣታቸው ነው የሚገልጹት። በአፋር ስንሄድ ከአዋሽ ወደ ሰመራ በሚወስደው መንገድ ገዳማይቱ ተብሎ በሚጠራው ቦታ ዛሬ ረፋድ የተኩስ ልውውጥ እንደነበር የመረጃ ምንጮች ገልጸዋል። የዚህ ተኩስ ልውውጥ መነሻ ምን እንደሆነና በማንና በማን መካከል የተደረገ እንደሆነ ግን አልተገለጸም። ሌላው ወደ ምዕራብ ወሎ የሚወስደን መረጃ ነው። መካነ ሰላም እንግዲህ ትላንትና አሰቃቂ ጥቃት ከደረሰ የደፈጣ ጥቃት ከተፈጸመባቸው አካባቢዎች አንዱ ነበር። ይህን በተመለከተ ተጨማሪ መረጃዎች አሉ። ዛሬም ድረስ ያልተነሱ አስከሬኖች መኖራቸውንና የአካባቢው ማህበረሰብ አስከሬኖችን እያነሳ እየቀበረ እንደሆነ፣ በተለይ የመንግስት ኃይል ሶስት ተሽከርካሪዎች ላይ ጥቃት ተፈጽሞ ነው። አንደኛው ደግሞ ገደል ገብቶ ነው። ከፍተኛ ጉዳት ደርሷል። ይህንን በተመለከተ የአካባቢ ፋኖ ተወካይ ፋኖ ጀንበሩ ጌታቸው ይህንን በተመለከተ የሚከተለውን አጋርቷል። የሚገርመው ነው የሚለው የጥቃቱን አስከፊነት ሲገልጽ ነው። መሳሪያ እንኳ ሊገኝ አልቻለም። ከፍተኛ ጉዳት ደርሶበታል። እንግዲህ መሳሪያዎች ብረቶች ናቸው። እነሱ ጉዳት ከደረሰባቸው በሰው ልጅ ላይ የደረሰውን ጉዳት መገመት ይቻላል። በየቀኑ የሚደርሰው ነገር በጣም አሳዛኝ ነው። እንግዲህ ያው ፖለቲካዊ መፍትሄ እስካልተሰጠው ድረስ ያው እንደዚህ እልቂቱ ይቀጥላል ማለት ነው። አሁን ከአሁን በፊት እንደተደረገው ወታደር በየቀኑ እየመለመሉ ወደ ግንባር ማስጠጋት፣ ከዛ በኋላ ከህዝብ ጋር ማዋጋት፣ እንዲሁም ደግሞ እንግዲህ ደም ማፍሰስ ሆኗል። ፖለቲካዊ መፍትሄ ይሰጠው ሲባል ግን የፖለቲካ ስልጣናችን የሚጋራ የሚጠይቅ ከዚህ አንጻር ኃይል ስላለ ይህንን አንሰማም በሚል ነው የሁሉ እልቂት እየደረሰ ያለው። ይህንን በተመለከተ እንግዲህ የሟቾችን ቁጥር በተመለከተ ቁጥሩ እየተለያየ ነው። 100 ያልፋል የሚል አሉ። ከ52 በላይ ነው የሚሉም አሉ። ትላንትና ጀምሮ ዛሬም ያልተነሱ አስከሬኖች አሉ። ወደ ሆስፒታሎች ቁስለኞች ጭምር ሲጓጓዝ ተመልክተናል። ዛሬም ቁስለኞችን በአካባቢ ውጊያ በነበረበት ቦታ ተመልክተናል። አስከሬኖችን ለማንሳት በሞርተርና በድሽቃ በአካባቢው ሽፋን እየተሰጠ የነበረ ቢሆንም ጨርሰው አስከሬኖች አለመነሳታቸውን ተመልክተናል ብለዋል የመረጃ ምንጮቻችን። ሌላው የደብረ ማርቆስ ከተማ የተደረገውን ስብሰባ በተመለከተ ባለፈው ከነበረው ተጨማሪ መረጃዎች ስለመጡ እነሱን ወደ እናንተ ላድረስ። እንግዲህ በነበረው መድረክ ላይ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ከባህር ዳር እንዲሁም ደግሞ ከከተማው የተለያዩ ነዋሪዎች እና ሌሎች ሁለት የብአዴን ብልጽግና ከፍተኛ ባለስልጣናት ናቸው ህዝቡን የሰበሰቡት። ከተነሱት ጉዳዮች መካከል እንግዲህ ይህንን አድርገናል ብሎ ድረስ ሳህሉ ለተሰብሳቢዎች ተናግሯል ነው የሚሉት የስብሰባው ተሳታፊዎች። በኃይል የተወሰዱ ማንነት ጥያቄዎችን ብልጽግና አስመልሷል፣ ምንድነው ሀሳባችሁ ብሏል። እንግዲህ ያው ከላይ ስናወራቸው የነበሩ ቦታዎች ናቸው። ማንም ጽንፈኛ ጫት እየቃመ ባሰራጨው ሐሰተኛ መረጃ ክልሉን ከመፍረስ ታድገነዋል። ጫት እየቃመ ያሰራጨው መረጃ ነው እንጂ ያው መሰረታዊ የህዝብ ጥያቄዎች ስላሉ አይደለም የሚል አንድምታ አለው። ፋኖ ማለት በላይ ዘለቀ ወይ አበበ አረጋይ ነው እንጂ የማንም ዱቄት የሚሰርቅና በመንገድ ገንዘብ የሚዘርፍ ፋኖ ሊባል አይችልም ተብሎ የዚህን ዘመን የፋኖ እንቅስቃሴ ሙሉ በሙሉ በዚህ ደምስሶታል ሰውየው። በመድረኩ ላይ ካህናት በሙሉ ፋኖ ናችሁ፣ ታግሰናል፣ ከዚህ በኋላ ልክ ልካችሁ ይሰጣችኋል የሚልም እንደዚሁ ዛቻ ተላልፏል ተብሏል። በአማራ ክልል ትምህርት እንዳይጀመር ያደረጉ መምህራን ናቸው፣ እርምጃ እንወስዳለንም የሚል ነገር አብሮ ተላልፏል ተብሏል። በተለይ እንግዲህ ከመምህራን በትምህርት ጋር በተነሳ እስካሁን ድረስ እስከ 5 ሚሊዮን የሚደርሱ ተማሪዎች በአማራ ክልል ትምህርት እየተማሩ አይደለም። ትላንት በወጣው ሪፖርት መሰረት ደግሞ 2.2 ሚሊዮን ተማሪዎች እስከ ትምህርት ቤት አለመሄዳቸው ነው። ባለፈው የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ደግሞ 4.92 ሚሊዮን ተማሪዎች ወደ ትምህርት ቤት አልሄዱም። በተለይ ምዕራብ ጎጃም፣ ምስራቅ ጎጃም፣ ደቡብ ጎንደር እና ብዙዎቹ የአማራ ክልል አካባቢዎች ትምህርት አልተከፈተም። ወደ በገጠራማ አካባቢዎች ትምህርት አልተሰጠም በጦርነቱ ምክንያት። ሌላው ድረስ ሳህሉ የአማራን ሕዝብ እንደ ሙሴ እናሻግረዋለን እኛ ብልጽግናዎች ብሏል። ፋኖ ራያ ሲወረር ለምን ሄዶ አይዋጋም? ጎበዝ ከሆነ ለምን እዚህ ከተማ ይረብሻል? ብሏል። እንግዲህ ከላይ አስመልሰናል ነበር ያለው። አሁን ደግሞ ራያ ተወሯል፣ ፋኖ ሄዶ ይዋጋ የሚል እዛው እርስ በርሱ የሚጋጭ ነው። ድሮን የገዛ ነው ለአባይ ግድብ እንጂ ለጽንፈኛ አይደለም ብሏል ድረስ ሳህሉ። እንግዲህ በድሮን የተጨፈጨፉት ንጹሐንን እሱ በተወለደበት ቦታ ቋሪት ጭምር፣ በነገራችን ላይ አባቱ ከፋኖዎች ጋር እንዳለ ነው መረጃዎች የሚያሳዩት። እሱ በተወለደበት ቦታ የምክር ቤት አባላትም ጭምር ታስረዋል። ህዝቡ በዛ መንገድ ነው ያለው። የድሮን ጭፍጨፋና የሮኬት ድብደባ የተፈጸመበት አካባቢ ነው። ስለዚህ ለጽንፈኛ የተገዛ ድሮን የለም ነው የሚለው። ፊልድ ማርሻል ብርሃኑ ጁላ ደግሞ የገዛ ነው ልንዋጋበት ነው፣ ስለዚህ እንደበድብበታለን ድሮኑን ሲል ባለፈው እንግዲህ ቃለ ምልልስ ሰጥቶ ነበር። ሌላ አንድ መረጃ በአማራ ክልል የድርድር ከመደረጉ በፊት ከጽንፈኛ የሚያስታርቁ ሽማግሌዎች ከወረዳ እስከ ክልል ድረስ በአስቸኳይ እንዲዋቀሩ የሚል ትዕዛዝ አለ የሚል መረጃ አለ። ያው እንግዲህ እንደራደራለን ከተመረጡ የፋኖ ተወካዮች ጋር የሚለው ሀሳብ እየገፋ መምጣቱንም የሚያሳያሉ። ከዛ በፊት ግን ከጽንፈኛ ጋር የሚያደራድሩ ሽማግሌዎች ይዋቀሩ ተብሏል። እንግዲህ ለስንተኛ ጊዜ በሽማግሌ እንደሚሞከር ወይ ደግሞ የህዝቡ መሰረታዊ ጥያቄ በሽምግልናና በዚህ መንገድ ለምን እንደሚታይ በጣም ነው የሚገርመው። የፖለቲካ ጥያቄዎች አሉ እየተባለ ባለበት ሁኔታ ይህንን በሽማግሌ እንፈታለን ነው የሚሉት። ብዙ ጊዜ የአማራ ብልጽግና ሰዎች በተለያየ ዘመን እንግዲህ ያው ስም እየለዋወጡ ነው። ከመጀመሪያው ኢህዴን፣ ከዛ ብአዴን፣ ከዛ አዴፓ፣ ከዛ እንደገና ደግሞ አሁን የአማራ ብልጽግና እየሆኑ ነው። እንግዲህ ብዙዎች ሰዎች አልተለወጡም፣ አሁን ያሉት ሰዎች ናቸው። የመጀመሪያው ኢህዴን የሚባለው የሚሊሻ መንግስት ይባል ነበር። ከዛ ብአዴንም እንደዛው ነበር። ከዛ አዴፓ በአንጻሩ ምሁራንን ለማካተት ሞከረ። ከዛ በኋላ እንደገና ብልጽግና ሆኖ ከመጣ በኋላ ደግሞ በሚሊሻ መንግስት መልሰን በማቋቋም እንቆጣጠረዋለን የሚል ነው እንግዲህ አደረጃጀቱ። በተለይ ሚሊሻዎችና ቀድሞ የተባሩ ሰዎች ወጣቶቹ በተለይ የተማሩት የአማራ ጥያቄ እያሉ የታችኛው መዋቅር እንዳይታመን አድርገውታል በሚል የኦሮሞ ብልጽግና ግምገማ ነበረ።
አሁን እንግዲህ እንደ አረጋ ከበደ የመሳሰሉት በተለይ ከተለያየ ዘርፍ ከኋላም ከበፊተኛው ከብአዴን ጋር በነበረ ታሪክ ከሚሊሻ ጋር በተያያዘ እንደነዚህ አይነቱን መመለሱ ክልሉን ለመቆጣጠር ያመቻል የሚል ግምገማ እንዳለ ነው። በነገራችን ላይ ስለ ብአዴን አመሰራረት ምናልባት እንደው ተጨማሪ ነገር ለማለት ነው። አንድ መጽሐፍ እያነበብኩ ነበር ሰሞኑን። መጽሐፉ ከኦሮሚያ ሪፐብሊክ እስከ ኩሻዊት ኢትዮጵያ የታሪክ ትርጉምና የፖለቲካ ዓላማ 1965 2010 በሚለው ዶክተር ደቻሳ አበበ የተጻፈ ነውና በአመዛኙ የኦሮሞ ፖለቲካ ላይ የሚያተኩሩ የኦሮሞ ፖለቲካ ስብራቶች ደግሞ ኦሮሞ ከኢትዮጵያ ፖለቲካ እንዴት እንደወጣ በዝርዝር የሚያሳይ ነው። ልታነቡት ትችላላችሁ። ከዚህ ውስጥ ግን ስለ ኦህዴድ ሲነሳ ስለ ብአዴንም የተነሳውን አንድ ሁለት አንቀጽ ላንብብላችሁ። ህወሓት ኢህአፓን ካጠፋ በኋላ ፊቱን ያዞረው እጃቸውን የሰጡ ወዶ ገቦችን አሰልጥነን በፕሮግራማቸው ብሔረ አማራ የመሰሉ ነገር ግን ጸረ አማራ ሆነው እንዲቆሙ ማድረግ አለብን ተብሎ ግደይ ዘርአጽዮን ይህንን ሐሳብ አልቀበልም በማለቱ ራሱን አገለለ። የተቀሩት ውይይቱን ተቀጥለው ስምምነቱ ላይ ደረሱ። የመጀመሪያዎቹ 12ቱ አመራር ተሰብስበው ተወያይተው ስምምነት የደረሱበት አማራ ጠላት እንደመሆኑ በራሳችን ትዕዛዝና እንቅስቃሴ የሚታዘዝ ድርጅት ከፈጠርን በኋላ አማራ ህልውናውን የሚጠፋበት አማራጭ መንገድ ከዚህ የበለጠ ስለሌለን ፕሮግራሞቹን ጽፈን ሙሉ ቁጥጥር እያደረግን እነዚህን የኢህአፓ ወዶ ገቦች እናደራጅ ተብሎ ውሳኔ ተላለፈ። በዚህ ውሳኔ መሰረት እጃቸውን የሰጡ የኢህአፓ አባላት ውይይቱ የሚመሩት ሶስቱ ነው። ወዶ ገቦቹን አሳምነው መስራች ጉባኤ ተካሂዶ ፕሮግራሙን አምነው ተቀብለው በህወሓት እርዳታ የአማራ ብሔር ድርጅት ተመስርቶ እንዲቋቋም ተብሎ ተወሰነ። ውይይቱ የተጀመረው ግንቦት መጨረሻ 1972 ሲሆን የመወያያ ርዕሱ እንግዲህ አጀንዳዎቹ እንግዲህ ብአዴን ሲመሰረት የነበረው ነው። አሁን ብዙዎቹ ከላይ በተደጋጋሚ እንደሚገለጸው የአማራን ህዝብ መሰረታዊ ጥቅሞች ጋር ተጻራሪ ናቸው የሚባለው የድርጅቱ አመሰራረት አሁን ድርጅቱ እየተገለባበጠ የዳቦ ስሞችን እየያዘ እዚህ ደርሷል። የመጀመሪያው ብአዴን ለህወሓት በዚህ መንገድ መጠቀም ያቋቋመው፣ አሁን ደግሞ ያለው የአማራ ብልጽግና ደግሞ የኦሮሞ የኦህዴድ ፖለቲካ ኢምፓየርን ለመመስረት የተቋቋመ ነው የሚሉት እንደው አስተያየቶች ተደጋጋሚ ለማጠናከር ነው ይልና አንድ ነፃ ሀገር በነበረችው ኤርትራ ዛሬ በኢትዮጵያ ቅኝ ግዛት ስር ወድቃ ህዝቡን ለመከራና ለችግር ተዳርጓል። ከህዝባዊ ሓርነት ኤርትራ ጋር በመተባበር ኤርትራን ነፃ እናወጣለን። ይህንን ተቀበሉ። ሁለት፣ ነፃ ሀገር የነበረችው ትግራይ የራሷ መንግስትና መስተዳደር የነበራት አገር ከአጼ ዮሐንስ ሞት በኋላ በምኒልክ ተወራ በአማራው ቅኝ አገዛዝ ቀንበር መውደቋ። ሶስት፣ የአሁኗ ኢትዮጵያ የታሪክ ድሃና ታሪክ የሌላት ሀገር በአጼ ምኒልክ የተመሰረተች ከ100 ዓመት ያነሰ ታሪክ ያላት ሀገር መሆኗን አምናችሁ መቀበል። አራት፣ ምኒልክ ግዛቱን ለማስፋፋት በመነሳት ሳይወድ በግድ ኢትዮጵያዊነትን ተቀበል ተብሎ በአማራው የመንግስት ስርዓት በስቃይና በችግር የሚገኙ ብሔር ብሔረሰቦች የራስን እድል በራስ የመወሰን እስከ መገንጠል አምኖ መቀበል። ይህን እንግዲህ ብአዴን ሲመሰረት ቅድመ ሁኔታ የነበሩት ነጥቦች ናቸው። በዚህ ላይ ኢትዮጵያ የብሔር ብሔረሰቦች ወህኒ ቤት መሆኗንም አምኖ መቀበል። አምስት፣ አማራ የሚባለው ጨቋኝ ህዝብ በመሆኑን አምኖ መቀበል። እንግዲህ ይህንን ነው መሰረታዊ ጉዳዩ። አሁን አማራ ግፍና መከራ እየደረሰበት ነው ሲባል የማይታያቸው አፈጣጠሩ ከዚህ ስለሆነ እና ይህንን ውይይት የህወሓት አመራር ከሰኔ ወር መጀመሪያ 1972 እስከ ህዳር መጨረሻ 1973 ለ6 ወራት ተከታታይ ውይይት ሲካሄድበት በዚህ ጊዜ አዳዲስ የኢህአፓ አባላት ሲቀላቀሉ ነበር። አብዛኞቹ ይህ ፕሮግራም ጸረ ኢትዮጵያና ጸረ ሉዓላዊ ጸረ ህዝብ ነው ይሉ ነበር። ለወራት ከተወያዩ በኋላ ተሰብሳቢዎቹ በሶስት ተከፈለ። አንድ፣ በህወሓት ፖሊት ቢሮ ተረቆና ተዘጋጅቶ የቀረበውን ተቀብላችሁ ታገሉ የምትሉን አንቀበልም የሚል፣ በአማራ ህዝብ እውቅናም ውክልናም አልተሰጠንም፣ አማራ ብቻ መነጠል ጠባብ አስተሳሰብ ነው፣ ስለዚህ አማራ ጠላት ነው ያላችሁን አማራውን ለክፉ ስቃይ እንዳደርገውም አማራ ኢትዮጵያዊ ነው፣ ከሌሎች ኢትዮጵያውያን ጋር አብሮ ይታገላል የሚል አንድ ቡድን። ሁለት፣ ጊዜ ስጡን፣ በረጋ መንፈስ አንብበና ተረድተን መልስ እንሰጥበታለን የሚል። ሶስት፣ በህወሓት የቀረበልን ፕሮግራም ለብዙ ወራት ገንቢ ውይይት የተካሄደበት ትክክለኛ አቋም ፕሮግራም መሆኑ ስለታመነበት ካለምንም ተቃውሞና ጥርጣሬ ተቀብለነዋል የሚሉ ቡድኖች ናቸው። ሶስተኛው ቡድን እንግዲህ ስልጣን እንዲይዝ የተደረገው በህወሓት የተረቀቀውን ፕሮግራም ያለ ቅድመ ሁኔታ የተቀበለው ነው። እንግዲህ ከነዚህ ውስጥ እነማን እነማን እንደነበሩ ያው ብዙዎቻችሁ በደንብ ታስታውሳላችሁ። ሙሉ ዓለም አበበ፣ ኃይሌ ጥላሁን፣ ታምራት ላይኔ፣ ዮሴፍ ረታ፣ በረከት ስምኦን፣ አዲሱ ለገሰ፣ ህላዊ ዮሴፍ፣ ተፈራ ዋልዋ፣ ታደሰ ካሳ፣ መለሰ ጥላሁን፣ ሲሳይ አሰፋ፣ እያሱ በላቸው የመሳሰሉት ሰዎች በዚህ ይህን ተቀብለው በአማራ ላይ በኋላ በእርግጥ እንደ ሙሉ ዓለም አይነቶቹ ይህን ተቃውሞ ህይወታቸውንም ሰጥተዋል። ይሄ የሆነው እንግዲህ የድርጅቱ ታሪካዊ አመጣጥ እንደዚህ ስለሆነ ነው። ይቅርታ እንግዲህ ከዕለቱ ከመረጃዎች ተዛማጅ ያልሆነም ቢመስልም ግን መሰረታዊ ጉዳይ ስለሆነ ነው ይሄንን ያቀረብኩላችሁ። እግር መንገዱን ሌላ አንድ መጽሐፍም ልጋብዛችሁ። ያው እሁድ ስለሆነ ምናልባት ይህንን መጽሐፍ ብዙዎቻችሁ እንድታነቡት ጋብዛለሁ። መጽሐፉ በረራ ቀዳሚት አዲስ አበባ ይላል። በተደጋጋሚ እኔ የምወደው መጽሐፍ ነው። እናንተም እንድታነቡት በአክብሮት ጋብዛለሁ።
ለዛሬ እሁድ ከሰዓት በኋላ ያሉ መረጃዎች እነዚህ ነው የሚመስሉት። ያው እንግዲህ ተዛማጅ መረጃዎችንም አቅርቤያለሁ። ለነበረ ቆይታ በእጅጉ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ መልካም ጊዜ።